ሚዳድ።
ቢስሚላህ አልሐምዱሊላህ ሱመ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኢንሻአላህ ማስታወሳችሁ ዛሬ ስለ ሰደቃ ይሆናል። ትንሽ ነጥቦች ናቸው የሚሆኑት። አላሁ ዐዘ ወጀል ለምእመናን ወይ ደግሞ ገንዘባቸውን በአላህ ሱብሓነሁ ወተዓላ መንገድ ላይ ለሚያወጡ ወይም ደግሞ ሰደቃ ለሚሰጡ ሰዎች ማስታወሻውን ምን ይላል? አለዚነ ዩንፊቁነ አምዋለሁም ቢለይሊ ወነሃሪ ሲረን ወዐላኒየተን ፈለሁም አጅሩሁም ዒንደ ረቢሂም ወላ ኸውፉን ዐለይሂም ወላ ሁም የሕዘኑን ይላል። እነዚያ ሰዎች ዩንፊቁነ አምዋለሁም ገንዘባቸውን የሚሰጡ ናቸው፣ በቀንም በሌሊትም በድብቅም በግልጽም። ፈለሁም አጅሩሁም ዒንደ ረቢሂም የነሱ ምንዳና አጅር ያለው ጌታቸው ዘንድ ነው። ምንዳቸውንና አጅራቸውን ከአላህ ሱብሓነሁ ወተዓላ ውጪ ማንም የሚያውቀው የለም። ወይም ደግሞ ምንዳቸው ይሄ ነው ተብሎ የተቀመጠ አይደለም። ወላ ኸውፉን ዐለይሂም ወላ ሁም የሕዘኑን እነዚህ ሰዎች ፍራቻም የለባቸውም፣ ሀዘንም የለባቸውም። አላህን ሊገናኙ ወደ እሱ መንገድ ሲያቀኑ ወይም ደግሞ አላህ ሱብሓነሁ ወተዓላ በሚቀሰቅሳቸውም ሰዓት ላይ ፍርሃት የለባቸውም፣ ከሀዘንም ነፃ ናቸው እነዚህ ሰዎች። ለምንድን ነው? ቅድመ ሁኔታው ገንዘባቸውን አላህ ሱብሓነሁ ወተዓላ መስጠት ነው። ምላሹ ደግሞ ምንዳ ማግኘት ነው። ከአላህ ሱብሓነሁ ወተዓላ የሚያገኙት ምንዳ ነው። ጋራንቲው ደግሞ ምንድን ነው? እነዚህ ሰዎች ከፍርሃትና ከሀዘን ነፃ መሆናቸው ነው። ረሱል ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ምን ይላሉ? በሽተኞቻችሁን ሰደቃ በመስጠት ደዋ አድርጉላቸው፣ መድኃኒት አድርጉላቸው። ዘካ በመስጠት ደግሞ ገንዘባችሁን አሳምሩ፣ እንደዚሁም በላ በመጣ ሰዓት ደግሞ ዱዓ አድርጉ ብለው ረሱል ሰለም ተናግረዋል በሐዲሳቸው ላይ። አንድ ሰው ሰደቃ ይሰጥ የሚያገኛቸው ብዙ ፋይዳዎች አሉ፣ ዱንያም ላይ አኼራም ላይ። መንገድ ላይ ሲያልፍ የተቸገሩ ሰዎች ወይም ደግሞ ገንዘብ ያጡ ሰዎች ወደ እሱ መጥተው ሲጠይቁት ፊቱን አዙሮ ጀርባውን ሰጥቶ የሚያልፍ ሰው አላህ ሱብሓነሁ ወተዓላ ዘንድ ነገ አላህ ሱብሓነሁ ወተዓላ ፊት ሲቆም ምን አይነት ምላሽ ነው የሚኖረው? እኛ ሰጥተናል፣ እኔ ገንዘብ ስላለኝ ሰጠሁኝ፣ እኔ ሀብት ስላለኝ ሰጠሁኝ ብለን አንመጻደቅ። የተቸገሩ ሰዎች ላይ እኛ ሰጪ፣ እኛ ምጽዋት አድራጊ አድርገን ራሳችንን ከፍ አድርገን አንመልከት። እንደውም እነሱን ልናመሰግናቸውና ባለውለታዎቻችን እንደሆኑ ልናስብ ይገባል። አንዳንድ ጊዜ እነሱ ባይኖሩና ወይ ገንዘባችንን ባንሰጥ ኖሮ አኼራ ላይ አላህ ሱብሓነሁ ወተዓላ ምንዳዎቻችንን አናገኝም ነበር። ለእነዚህ ሰዎች ስንሰጥስ የምናሳየው ፊት ምንድን ነው የሚመስለው? ፊታችንን ጭፍገግ ነው የምናደርገው ወይስ ተደስተን ነው የምንሰጠው? አይሻ ረዲየላሁ አንሃ የተቸገረ ሰው በራፏ ላይ ሲመጣ ገንዘቡን ወይም ደግሞ የተቸገረ ሰው በራፏ ላይ ሲመጣ ብቻ ሳይሆን ለሰው ገንዘብ ልትሰጥ ወይ አስፈልገዋል የተቸገረ ነው ብላ ገንዘቧን ምጽዋት ልታደርግ ስታስብ መጀመሪያ የምታደርገው ነገር የያዘችውን ገንዘብ ሽቶ ትቀባዋለች፣ ዑድ ትቀባዋለች፣ በጣም ታሳምረዋለች። ለምንድን ነው ብለው ሲጠይቋት ይሄ ገንዘብ እኮ የተቸገረው ሰው እጅ ላይ ከማረፉ በፊት አላህ ሱብሓነሁ ወተዓላ ዘንድ ጋር ነው የሚያልፈው ነበር ምላሿ። እኛ ደግሞ የተቸገሩ ሰዎች፣ የተራቡ ሰዎች፣ የታረዙ ሰዎች መጥተው ሲጠይቁን የምናሳየው ፊት ምን አይነት ነው? ራሳችንን እንጠይቅ። አንዳንዴ ደግሞ ራሳችንን ሰጪ አድርገን ራሳችንን ከፍ የምናደርግ እነሱን ዝቅ የምናደርግ፣ ገንዘብ ሁላ ወይም ደግሞ ዱንያ ላይ የምናገኛቸው ኒዕማዎች በሙሉ ከአላህ ናቸው እንጂ እኛ ሰርተን ለፍተን ደክመን የምናመጣቸው ነገሮች አይደሉም። አንመጻደቅ። እነዚህ ሰዎች ፊታችን እኛ ስናያቸው የሚስቁ የሚደሰቱ ሰዎች ምናልባት ቤታቸውን በራቸውን ዘግተው ደግሞ የሚያለቅሱ ሰዎች ሊሆኑ ይችላሉ። አላሁ ዐዘ ወጀል ቁርአኑ ላይ እንደጠቀሳቸው ማለት ነው። ወላ የስአሉነ ናሰ ኢልሃፋ ያለው ማለት ነው። ሰዎችን ላለመጠየቅ ብለው ሰዎች ፊት የሰዎችን ግንባር ላለማየት ብለው ክብራቸውን ጠብቀው ራሳቸውን ጠብቀው በራቸውን ዘግተው የሚቀመጡ ብዙ እልፍ አእላፍ ሰዎች አሉ። ለእነሱስ ማን ይድረስላቸው? በራቸውን ያላንኳኳንላቸው ሰዎች ማን ይድረስላቸው? እኔ እጅ ላይ ዛሬ የወደቀው ገንዘብ የአላህ ሱብሓነሁ ወተዓላ አማና እንጂ የኔ ገንዘብ አይደለም። ነገ አላህ ሱብሓነሁ ወተዓላ ፊት የምጠየቅበት እንጂ ዛሬ ዱንያ ላይ የኔ ሆኖ የሚያልፍ ነገር አይደለም። አንድ ሰው ገርገራው ላይ ሆኖ ሁሉም ነገር ይታየዋል። ዛሬ አንድ ልብስ የሰጠ ሰው ምን አለ ጨምሬ በሰጠው ይላል። ግማሽ ዳቦ የሰጠ ሰው ምን አለ ሙሉ አድርጌ በሰጠው ብሎ የሚመኝበት ሰዓት ነው። ረሱል ሰለላሁ ዐለይሂ ወሰለም ይላሉ አንድ ሐዲሳቸው ላይ፣ ማንም ሰው ነገ አኼራ ላይ ሲቆም አላህ ሱብሓነሁ ወተዓላ ፊት ማንም ሰው ከቆመበት ቦታ ንቅንቅ አይልም። ከአላህ ሱብሓነሁ ወተዓላ ዘንድ ሳይነጋገር ማለት ነው። ከአላህና ከሱ መካከል ምንም አስተርጓሚ ሳይኖር ይሄ ሰው በቀኝ በኩል ያያል፣ ምንም የለም። በግራ በኩልም ያያል፣ ምንም የለም። ወደፊት ለፊቱ ሲመለከት ደግሞ የጀሃነም እሳት ተቀጣጥሎ ያያል። ይሄ ሰው ምንድን ነው የሚያደርገው በዛ ሰዓት ላይ? ምንም አያደርግም። ከዛ በኋላ ረሱል ሰለም ምን አሉ? የቴምር ግማሽም እንኳን ብትሆን ሰደቃ ስጡ አሉ። ለምንድን ነው ሰደቃ? ውሃ እሳትን እንደሚያጠፋው ሰደቃ መስጠትም እሳትን ስለሚያጠፋ ማለት ነው። ዛሬ ያለንን ነገር እናካፍል። ሰደቃ ለመስጠት የግድ ሀብታም መሆን ወይ ባለ ብዙ ቪላዎች ወይ ባለ ብዙ መኪና ወይ ባለ ብዙ ኢንዱስትሪ ባለቤት መሆን አይጠበቅብንም። ያለንን ነገር መስጠት ነው። ካለን ነገር ላይ መስጠት ነው። ስንሰጥ ደግሞ የወደድነው ለራሳችን ቢደረግልን የምንወደውን፣ ነፍሳችን ደግሞ የምትወደውን ነገር፣ እኔ የሚያስደስተኝን ነገር እንጂ ዛሬ የማልጠቀምበትን ወይ የማልፈልገውን ወይ ገንዘብም ቢሆን የተረፈኝን አይደለም ማድረግ ያለብኝ። ለራሴ የወደድኩትን ቢደረግልኝም የምወደውን ነገር ሰደቃ እናድርግ። ጎረቤቶቻችንን እንመልከት። ለዚህ ነው ሰለም አንድ ሰሃባ ሲመክሩት መረቅ ወጥ ስትሰራ መረቁን በርከት አድርገህ ስራ። ለምንድን ነው? ለጎረቤቶች እንድታካፍል፣ ሲሸታቸው ይረበሻሉ። ምክንያቱ ይሄ ነው። ስንቶቻችንን ዛሬ በምናደርገው ነገር ጎረቤቶቻችንን ይረብሻል ብለን የምንጨነቅ፣ የተለየ ነገር ስናደርግ የጎረቤቶቻችን ዓይን ይወድቅበታል ብለን የምንጠነቀቅ ስንቶቻችንን? ለራሳችን ሲደረግብን የማንወደውን ነገር ለጎረቤቶቻችን አናድርግ። የጎረቤት ሀቅ ይህንንም ስለሚያካትት ማለት ነው። በትንሽ ነገር ጎረቤትን አዛ ማድረግ ነገ አላሁ ዐዘ ወጀል ዘንድ ትልቅ ሂሳብ ስለሚያመጣ ማለት ነው። ስለዚህ ከቅርብ ዘመዶቻችን፣ አጠገባችን ካሉ ጎረቤቶቻችን፣ በዙሪያችን ካሉ ሰዎች እንጀምር። ስራችንን አሁን እንጀምር። የተቸገሩ ሰዎች እንድረስላቸው። አላህ ሱብሓነሁ ወተዓላ ለእኛ ይደርስልን ዘንድ ማለት ነው። የዛሬው መልእክቴ ይህን ይመስላል። በሌላ ፕሮግራም እስክንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሚዳድ